ባለፈው ይሄንን ትምህርት ስንጀምር ምንድነው ዓላማችን? የመንግስቱን ወንጌልና የጸጋውን ወንጌል በደንብ ለይተን እንድናውቅ፣ የጌታችን የኢየሱስ ክርስቶስን የምድር ላይ አገልግሎት በሚገባ መረዳት አለብን ነው ዋናው ነገር። ምክንያቱም ሰዎች በዚህ ዘመን የተቸገሩት የዚህን ዘመን በጸጋ ዘመን የሚሰበከው የጸጋ ወንጌልና ጌታ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ ያገለገለው ወንጌል ይጋጭባቸዋል እና በዚህ ዘመን ያለውን የጸጋውን ወንጌል ስናስተምር ስንሰብክ አንድ ጥቅስ ከአራቱ ወንጌላት ውስጥ ይመዙና ትምህርቱን ለማፍረስ ይሞከራል ማለት ነው። ስለዚህ ይሄ ደግሞ ምን አምጥቷል? በአገልጋዮች ላይ ይህንን እውነት ካለማወቅ የተነሳ ብዙ ሰዎች በኩነኔ ይኖራሉ ማለት ነው። በኩነኔ፣ ምክንያቱም ጌታ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ ያገለገለውን አገልግሎት ካለማወቅ የተነሳ የምን አገልግሎት ነው? ዓላማው ምን ነበር? ማንን ነበር ሲያገለግል የነበረው? ትምህርቱስ ምን ነበረ ዓላማው? ስለዚህ እሱን ነገር ለማወቅ ነው አይደለ? በዋናነት የሁለቱን እስራኤልን ጉዳይ ማወቅ አለብን ነው። ሁለቱን እስራኤልን ለይተን ማወቅ አለብን። ሁለቱን እስራኤልን ካላወቅን፣ የእስራኤልን ፕሮግራም ካለየን፣ በቃ ይሄ አራቱ ወንጌል ላይ ምን እንደሚያወራ ፈጽሞ አንረዳም፣ አናውቅም። ስለዚህ ከዛ የተነሳ ሁለቱን እስራኤልን በደንብ ለይተን ተምረናል አይደለ? ዘርና ልጅ በሚል በተለይ ደግሞ በዝርዝር የተናገርናቸው ያስተማርኳቸው ትምህርቶች አሉ። በስፋት በሁለት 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 ከፍዬ ማለት ነው። እነሱን አልመለስባቸውም። ዛሬ ደግሞ ባለፈው ሳምንት ደግሞ ከእሱ ቀጥሎ ወደ ትምህርቱ ገብተናል አይደለ? ጌታ ኢየሱስ ክርስቶስ ሲያስተምር የነበረውን ትምህርት እያንዳንዱን ቃል በቃል እያነበብን ስንማር ነበር። ምክንያቱም ይህንን ቃሌን ሰምቶ የማያደርገው ሁሉ ክፉ ይመጣበታል ሲል ጌታ ኢየሱስ ክርስቶስ የትኛውን ቃል ይሄንን ብሏል አይደለ? ይሄ የሚለው ቃል እዛው ጋር በዝርዝር ተጽፎልናል። ምንም ግራ የሚያጋባ አይደለም። ከማቴዎስ ወንጌል መጽሐፍ ምዕራፍ 5 ጀምሮ የተራራው ስብከት ተብሎ የሚሰበከው በቤተክርስቲያናችን፣ እንዲያውም አንዳንድ ቸርቾች ላይ አንዳንድ ቤተክርስቲያኖች ላይ ይህንን ሕግ መፈጸም አለበት አማኝ ብለው ያስተምራሉ። እዛ ጋር ጌታ ኢየሱስ ክርስቶስ ካያችሁ ሕጉን እያከረረው ነበር አይደለ? ሙሴ እንዲህ ብሎ ጽፎ ነበር፣ እኔ ግን እንዲህ እላችኋለሁ፣ እንዲህ ተብሎ ተጽፎ ነበር፣ እኔ ግን እንዲህ እላችኋለሁ እያለ ሕጉን እያጠበቀው ነበር። ያ ደግሞ የመንግስት ቃል ነው። በዕብራውያን መጽሐፍ ምዕራፍ 2 ላይ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም የጽድቅን ብድራት እንዲቀበሉ ካደረገ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበር ስለሚል በጌታ የተነገረውን ቃል ለይተን ማወቅ አለብን። ኢየሱስ በምድር ሲያገለግል የተናገረውን ቃል ያ ደግሞ በዘዳግም 18:18 ላይ በተጻፈው ቃል መሰረት ነው አይደለ? ምንድነው የሚለው? ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላቸዋል፣ ቃሌን በአፉ አደርጋለሁ፣ ከአፉ የሚወጣውን ቃል የማትሰማ ነፍስ ከሕዝቡ ተለይታ ትጠፋለች የሚል ቃል ተነግሯል አይደለ? ስለዚህ ይሄ ደግሞ የሙሴ ፍጻሜ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ ያስተማረው ትምህርት አለ። ብዙ ሰዎች ግራ የሚገባቸው ለምንድን ነው? ከዚህ በፊትም ተናግሬያለሁ። ዓለም ከተፈጠረበት ጊዜ ጀምሮ ያለውን በምሳሌ እናገራለሁ ብሎ በተናገረበት እውነት መሰረት ኢየሱስ አንድም ቦታ ያለ ምሳሌ አልተናገረም። አብዛኛው ትምህርቱ ምሳሌ ነበር። ስለዚህ ምሳሌ ደግሞ መፈታት አለበት። ያንን ለመፍታት ብለን ነው ሁለቱን እስራኤልን እንዴት አድርጎ ኢየሱስ ክርስቶስ ሲለይ እንደነበረ ተምረናል። ለምሳሌ ልጅና ዘር ብሎ ይለያቸዋል። ቀራጭና ፈሪሳዊ ብሎ ይለያቸዋል። ታዛዥና አመፀኛ፣ ሕፃንና አዋቂ፣ የጠፋ ልጅና በቤት ያለ፣ መልካም ዘርና እንክርዳድ፣ በግና ተኩላ፣ ሁሉን ትቶ የተከተሉና ገንዘብን የሚወዱ እያለ እንደዚህ ጌታ ኢየሱስ ክርስቶስ ሁለቱን ሕዝቦች በተለያየ ቋንቋ በተለያየ ምሳሌ እየመሰላቸው ስብከቱን ሲሰብክ ትምህርቱን ሲያስተምር ቆይተዋል ማለት ነው። ስለዚህ ዛሬ ደግሞ በዋናነት በጣም ግልጽ እንዲሆንልን የምንማረው ምንድን ነው? ይሄ ከመከራው ዘመን ጋር በተያያዘ በቃ ብዙ ሰዎች ጥያቄ የሚሆንባቸው የጌታችን የኢየሱስ ክርስቶስ ትምህርት ምንም በተመለከተ ያንን እንደሚናገር ስለማያስተውሉ እሱን ነው የምንመለከተው ማለት ነው። ስለዚህ ያመኑትን በተለይ የዳኑ እስራኤላውያኖች አሉ አይደለ? የዳኑ እስራኤላውያኖች በሁለት ይከፈላሉ። በመከራ የጸኑና በመከራ ያልጸኑ። በማቴዎስ ወንጌል መጽሐፍ ምዕራፍ 13 ላይ እንደተናገረው ቃሉን ሰምተው በደስታ የሚቀበሉ ናቸው።
መከራ በመጣ ጊዜ የሚክዱ፣ ቃሉን ሰምተው በደስታ የሚቀበሉ ናቸው። በዚህ ዓለም ሐሳብና ባለጠግነት ምኞት ማታለል ደግሞ የሚመልሳቸው፣ በመልካም መሬት የወደቁ ደግሞ ቃሉን ሰምተው 30ና 60 መቶ ያማረ ፍሬ የሚያፈሩ ብሎ የሚለያቸው አሉ። እነኛ አማኞች ናቸው። እና ይሄ ሐሳብ ግልጽ እንዲሆንልን የጌታችን የኢየሱስ ክርስቶስ በጊዜው ትምህርቱን አይደል እያየን ያለ ነው። በጊዜው በምድር ላይ በሚመላለስበት ጊዜ ካስተማራቸው የመንግስት ቃል በተጨማሪ በብዛት ሲያስጠነቅቃቸው የነበረው ከጥቂት ጊዜ በኋላ ስለሚመጣው መከራ ነበር ሲያስጠነቅቃቸው የነበረው። ከጥቂት ጊዜ በኋላ ምን ይመጣል? መከራ ተቀጥሯል አይደል? እንግዲህ ዳንኤል መጽሐፍ ምዕራፍ 9 ቁጥር 20 ጀምሮ ያለውን አነብላችኋለሁ ትምህርቱን ለማወቅ ስለሆነ። ጌታ ኢየሱስ ክርስቶስ በምድር ላይ የነበረበት ዘመን ስንተኛው ሱባኤ ነው? 69ኛው ሱባኤ ነው አይደለ? ስለዚህ 69ኛው ሱባኤ ላይ በመሆኑ ምክንያት ያስተማራቸው ብዙ ትምህርቶች አሉ። ለምን? 70ኛው ሱባኤ ላይ በእስራኤል ሕዝብ የሚፈጸም ታላቅ የሆነ መከራ ስላለ ማለት ነው። እሱን ነው በደንብ የምንመለከተው ማለት ነው። ዳንኤል መጽሐፍ ላይ ልውሰዳችሁ። 9 ዳንኤል 9 ከቁጥር 20 ጀምሮ ያለውን ላንብብላችሁ። እንግዲህ ይሄንን ቃል ስታነቡ የእስራኤል ሕዝብ በምን ውስጥ እንደነበረ ይታወቃል አይደለ? በባቢሎን ምርኮ ውስጥ በነበረ ጊዜ ነው። እና እንደዚህ ብሎ ዳንኤል ይጸልያል። ከ17 ጀምሮ ወደኋላ መለስ ብዬ ላንብበው። አሁንም አምላካችን ሆይ የባሪያህን ጸሎትና ልመና ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምነው ስለ ብዙ ምሕረት ነው እንጂ ስለ ጽድቃችን አይደለም። ጆሮውን አዘንብል ስማ፣ ዓይንንም ገልጠህ ጥፋታችንን ስምህ የተጠራባትንም ከተማ ተመልከት። ማነች? ኢየሩሳሌም። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላክ ሆይ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ሕዝብ አትዘግይ። እኔ ገና ስናገርና ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሱ ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። ዳሰሰኝ፣ አስተማረኝም፣ ተናገረኝም። እንዲህም አለኝ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተም እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃ ይጨረስ፣ ኃጢአትም ይፈጸም ዘንድ፣ በደልንም ያስተሰርይ ዘንድ፣ የዘላለምንም ጽድቅ ያገባ ዘንድ፣ ራእይና ትንቢትንም ያትም ዘንድ፣ ቅድስተ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። ይህን ሱባኤ ማጥናት ያስፈልጋል በደንብ። ስለዚህ እወቅና አስተውል። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጊዜ ጀምሮ እስከ አለቃው እስከ መሲሁ ድረስ አለ። እስከ አለቃው እስከ መሲሁ። መሲሁ ማን ነው? ኢየሱስ ነው አይደለ? 7 ሱባኤና 62 ሱባኤ ይሆናል አለ። ሰባቱ ሱባኤ ዕዝራና ነህምያ የእስራኤልን ቅጥር መስራት ጀምረው እስከሚጨርሱ ድረስ ነው። 7 ጊዜ 7 49 ዓመት። 7 ሱባኤ እዛ ጋር ያልቃል። ከዛ በኋላ ደግሞ ከዛ ሰዓት ጀምሮ ደግሞ እስከ አለቃው እስከ መሲሁ መገደል ድረስ ስንት ሱባኤ ይቀራል? 62 ሱባኤ። አጠቃላይ ስንት ይሆናል ስንደምረው 69 ሱባኤ ይሆናል ማለት ነው። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ይኸውላችሁ ከ62 ጊዜ 7 በኋላ መሲሁ ይገደላል። መሲሁ ከተገደለ በኋላ የሚሆነውን ነገር እዚህ ጋር እያይዙ 69ኛው ሱባኤ ላይ መሲሁ ከሚገደል ከሆነ እስከሚገደልበት ጊዜ ድረስ ያስተማረው ትምህርት ምን እንደሆነ እናያለን ማለት ነው። ከተገደለ በኋላ ምን ይሆናል? በእርሱ ዘንድ ከ62 ጊዜ 7 በኋላ መሲሁ ይገደላል። በእርሱም ዘንድ ምንም የለም ካለ በኋላ የሚመጣውም አለቃ፣ ይሄን ያዙ። የሚመጣው አለቃ ማን ነው? ሐሰተኛው ክርስቶስ። ሕዝብ ከተማይቱንና መቅደሱንም ያጠፋል። መከራ ማለት ነው። ፍጻሜውን በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆጠረው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ስለዚህ ሁላችሁ አሁን 70 ሱባኤ ለእስራኤል መጽናናት ተቀጥሯል አለ ዳንኤል መጽሐፍ ሲናገር። 70 ሱባኤ የተቀጠረው ለምንድን ነው? የእስራኤል መንግስት ሊመለስ ማለት ነው። ዳንኤል መጽሐፍ ምዕራፍ 2 ከ40 ጀምሮ ከዚህ በፊት ስናነበው እንዳየ ነው። አራቱንም መንግስታት የምትፈጭ የባቢሎንን፣ የሜዶንና የፋርስን፣ የግሪክን መንግስት፣ የሮምን መንግስት፣ እንግዲህ ከባቢሎን ጀምሮ እስከ ሮም ድረስ እስከ ኢየሱስ መምጣት ድረስ አራት መንግስታት እስራኤልን ተደጋግመው ወይም ደግሞ ተፈራርቀው ይረግጧታል። በእነዚያ መንግስታት ዘመን ግን ሰማያዊ መንግስት እንደምትነሳ እነኛን አራቱን መንግስታት እንደምትፈጭ ተናግሯል አይደለ? ስለዚህ ዳንኤል የለመነው እስከ መቼ ነው ታዲያ ዝም የምትለው ሲለው ይሄ ሊፈጸም 70 ሱባኤ ቀጥሬያለሁ በእስራኤል ላይ ነው። በደንብ ልትሰሙኝ ያስፈልጋል፣ በጣም ግልጽ እንዲሆንላችሁ። 70 ሱባኤ ቀጥሬያለሁ እስራኤልን ሊመልስ መንግስቷን ማለት ነው። 69ኛው ሱባኤ ላይ ግን መሲሁ ይገደላል። መሲሁ ከመገደሉ በፊት ግን በ70ኛው ሱባኤ ውስጥ የሚሆነውን ነገር እየነገራቸው ነው። በ70ኛው ሱባኤ ውስጥ የሚሆነውን ነገር ደጋግሞ ምን እያላቸው ነው? እየነገራቸው ነው ማለት ነው። ይህንን በደንብ ማስተዋል ያስፈልጋል። 70ኛው ሱባኤ ላይ የሚሆን ነገር ስላለ ማለት ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ እንግዲህ 69ኛው ሱባኤ ላይ ምን እንደሚላቸው እንመለከታለን ማለት ነው። አንድ ነገር ማወቅ አለባችሁ እዚህ ጋር ከ69ኛው ሱባኤ በኋላ አንዷ ሱባኤ ላይ ምን ይሆናል? ታላቅ የሆነ መከራ ይሆናል። ታላቅ የሆነ መከራ ይሆናል። በመከራው ጊዜ 7 ዓመት ነው የመከራ ዘመኑ። የሱባኤው እኩሌታ ላይ ነው ኪዳኑን የሚያፈርሰው የሐሰተኛው ክርስቶስ። የሱባኤው እኩሌታ ላይ ምን ይሆናል? ኪዳኑን ያፈርሳል። ከዛ ላንብብላችሁ ኢየሱስ ክርስቶስ በምድር ሲመላለስ ምን እንደሚል ማለት ነው። ለምሳሌ ታውቃላችሁ መሲሁ እንደሚመጣ ይጠበቃል። ይሄ 69ኛው ሱባኤ ላይ መሲሁ ይገደላል። ስለዚህ በጊዜው በመንፈስ የተረዱ ሰዎች አሉ። የመሲሁ ዘመን እንደሆነ የመሲሁ መምጣት እንደሆነ የተረዱ ሰዎች አሉ። ለምሳሌ ከነኛ ውስጥ ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 25 ላይ አንድ አረጋዊ ወይም ደግሞ ሽማግሌ ስምዖን የሚባል ሰው በቤተ መቅደስ ነበረ አይደለ? በጌታ የተቀባውን ሳያይ እንዳይሞት በመንፈስ ተረድቶ ነበር። ምን ተረዳ? በመንፈስ መሲሁ የተቀባውን መሲሁን እስከሚያይ ድረስ አይሞትም። ይሄን አውቋል። ከዛ የእስራኤልንም ደግሞ መጽናናት ይጠባበቃል። አያችሁ፣ የእስራኤል መጽናናትና የመሲሁ መምጣት በዛ ዘመን እንደሚሆን አውቋል ማለት ነው ይሄ አረጋዊ ስምዖን። ስለዚህ በዛን ዘመን ኢየሱስ መጣ ማለት ነው። ከዛ ኢየሱስ ክርስቶስ በሚያገለግልበት ጊዜ ምን አለ? ማቴዎስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 41 እስከ 43 ያለውን ላንብብላችሁ። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ምን ትሉታላችሁ? ትቀበሉታላችሁ አለ። እኔ በማን ስም መጥቻለሁ? በአባቴ ስም መጥቻለሁ አለ። አልተቀበላችሁኝም። ሌላው የሚለው ማንን ነው? የክርስቶስ ተቃዋሚ መንፈስ ወይም ከክርስቶስ ኢየሱስ ሞት በኋላ የሚመጣ እኔ ክርስቶስ ነኝ የሚል መሲህ አለ። ሐሰተኛው ክርስቶስ ማለት ነው። ስለዚህ እኔ በራሴ ስም መጣው አልተቀበላችሁኝም፣ እሱ ግን በራሱ ስም ይመጣል ትቀበሉታላችሁ ብሎ አስቀድሞ ተናግሯል። ለምን? 69ኛው ሱባኤ ላይ ዳንኤል ሲናገር ከመሲሁ መሞት በኋላ ሌላ መሲህ ይመጣል፣ ሌላ አለቃ ይመጣል፣ ከእስራኤል ጋር ኪዳን የሚያደርግ ማለት ነው። 70ኛው ሱባኤ ኪዳን የሚፈጽም ከእስራኤል ጋር እሱ ይመጣል። እሱ ሲመጣ ከእስራኤል ጋር ኪዳን ያደርግና ግን ኪዳኑን ያፈርሳል ነው እያለ ያለው። ስለዚህ ኢየሱስ ስለ እሱ መምጣት አስቀድሞ ምን ብሎ ነበር ማለት ነው? ተናግሮ ነበር ማለት ነው። ሌላ ቦታ ደግሞ ላንብብላችሁ። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ከ10 እስከ 12። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ከ10 እስከ 12 ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ አለ። ይኸውላችሁ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ማንን? ክርስቶስን ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው አለ። ከዛ ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል አለ። ለምን? ሐሰተኛው ክርስቶስ ከማ ዳግመኛ መምጣት ቀጥሎ ነው የሚመጣው። ከክርስቶስ ኢየሱስ ዳግመኛ መምጣት ቀጥሎ ይመጣል። ስለዚህ አያችሁ ሐሰተኛው ክርስቶስ አሁን እንዳይገለጥ የሚከለክለውን ታውቃላችሁ አለ። በዚህ ክፍል እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ ላይ እስኪቀመጥ ድረስ፣ በእግዚአብሔር ቤተ መቅደስ ላይ የሚቀመጠው እኮ ስለተቀበሉት ነው። ሳይቀበሉት እኮ አይቀመጥም። አምላክ ከተባለው በላይ ሁሉ ሰዎችን ከሚያመልኩት በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ማለት ነው። ተቃዋሚ ማለት የክርስቶስ ተቃዋሚ መንፈስ ማለት ነው። ስለዚህ እሱ ይመጣል። አሁን እሱ ሲመጣ ምን ይሆናል አለ?
መከራ ይሆናል ብሏል አይደለ? ስለዚህ እስራኤል የምትፈተንበት ዘመን ነው የሚመጣው ከፊቷ። ስለዚህ የኢየሱስ ትምህርት ከመንግስት ቃል ባለፈ አብዛኛው ማስጠንቀቂያው ከዚህ መከራ ጋር በተያያዘ ነው ማለት ነው። ለምን? ይሄ መከራ ዘመን ከፊቷ አለ እስራኤል። ይሄ ማንንም ሕዝብ የሚመለከት የመከራ አይነት አይደለም። ይሄ በዘካርያስ መጽሐፍም መጽሐፍ ምዕራፍ 13 ከቁጥር መጨረሻ ላይም የተጻፈላት ነው ለእስራኤል። ዘካርያስ 13 መጨረሻ ላይ እንደዚህ ይላል፣ ሶስተኛውንም ክፍል ወደ እሳት አገባዋለሁ፣ ብርም እንደሚነጥር አነጥረዋለሁ፣ ወርቅም እንደሚፈተን እፈትናቸዋለሁ። እነርሱም ስሜን ይጠራሉ፣ እኔም እሰማቸዋለሁ። እኔም ይህ ሕዝቤ ነው እላለሁ፣ እርሱም እግዚአብሔር አምላኬ ነው ይላል አለ። ማንን? እስራኤል ወደ እሳት የሚገባበት እንደ ወርቅ ተፈትኖ የሚጠራበት ዘመን ይመጣል ከፊታቸው ማለት ነው። የምንም ዘመን ነው እሱ? የመከራ ዘመን። የማ መከራ ዘመን እንደሆነ ኤርሚያስ መጽሐፍ ምዕራፍ 30 ቁጥር 7 ላይ ላንብብላችሁ። ኤርሚያስ 30 ቁጥር 7 ወየው ያ ቀን ታላቅ ነውና እርሱንም የሚመስል የለምና አለ። ያም የያዕቆብ የመከራ ዘመን ነው ይላል። ነገር ግን ከእርሱ ይድናል አለ። ያ የማ ዘመን ነው? ያ የመከራ ዘመን ነው። የያዕቆብ የመከራ ዘመን ነው ያ ዘመን። ስለዚህ የያዕቆብ የመከራ ዘመን ከፊታቸው አለ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ ከሚያስተምራቸው ትምህርቶች ውስጥ ዋናው ትምህርቱ ምንድን ነው? ለምሳሌ በአባታችን የጸሎት ውስጥ ያለውን አንዱን ሐሳብ ላንሳላችሁ። ማቴዎስ 6 ከ10 ጀምሮ ያለውን ላንብብላችሁ። እንደዚህ ይላል። አባታችን አንተ ግን ስትጸልይ ወደ እልፍኝህ ግባ ብሎ የጸሎትን መንገድ ሲያስተምራቸው እንዲህ አላቸው። እንግዲህ እናንተ እንዲጸልዩ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግስት ያንተ ናትና እያላችሁ ጸልዩ አለ። ስለ አባታችን ያው YouTube ላይ ትምህርት ጭኛለሁ፣ እሱን ስሙት በደንብ ሙሉን አባታችን ሆይን ማለት ነው። አምስት ዋና ዋና ሐሳቦች አስቀምጫለሁ። ከነኚህ ውስጥ አንዱ ወደ ፈተና አታግባን ከክፉ አድነን እንጂ ብላችሁ ጸልዩ ያላቸው ቃል አለ ጌታ ኢየሱስ ክርስቶስ። ለምንድን ነው ይሄንን ጸሎት ጸልዩ የሚላቸው? ማቴዎስ 26:41 ላይ በድጋሚ ማቴዎስ 26:41 ላይ ደግሞ በድጋሚ እንደዚህ ይላል፣ ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ተላልፎ ሊሰጥ እኮ ነው ኢየሱስ። 69ኛው ሱባኤ ሊያበቃ ነው። ኢየሱስ ተላልፎ ሊሰጥ ነው። ኢየሱስ ተላልፎ ከተሰጠ በኋላ በእስራኤል ላይ የሚሆነው መከራ በምድር ላይ በየትኛውም ታሪክና በየትኛውም ዘመን ላይ የማይሆን መከራ ነው የሚሆነው። ስለዚህ ትጉና ጸልዩ የሚልበት ዓላማ ግልጽ እንዲሆንላችሁ ማቴዎስ 24 ቁጥር 20 ላይ ዓላማውን ይነግራቸዋል። የጸሎቱ ዓላማ 24 ቁጥር 20 ላይ እንደዚህ አለ። ነገር ግን ስለ መከራው ነው የሚያወራው። በኋላ ሙሉ ማቴዎስ 24ን እናነበዋለን። ነገር ግን አለ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ይሄ ነው ዓላማው እንጂ መከራው አይቀርም። ወደ ፈተና እንዳትገቡ ትጉና ጸልዩ የሚልበት ዓላማው ያመኑት እስራኤላውያኖች ከፈተናው እንዲያመልጡ እየመከራቸው ነው። ከፈተናው ደግሞ ይድናሉ እኮ እነሱ። ይሄ መከራ ላመኑት እስራኤላውያኖች ሳይሆን ያላመኑት እስራኤላውያኖች ላይ የሚወርድ የሚፈስ መከራ ነው። ለምን? ኢየሱስ ክርስቶስን በመስቀላቸው ምክንያት የሚመጣባቸው መከራ ነው። ያለ መከራ እስራኤል አይድንም። የእስራኤል መዳን በመከራ ውስጥ አልፈው እስከ መጨረሻ በመጽናት የሚገኝ ነው። ለዛም ነው እናወራዋለን በደንብ ዘይታቸውን የጠበቁና ዘይታቸውን ያልጠበቁ። ምክንያቱም ያኮ ስለ ክርስቶስ ኢየሱስ መምጣት ነው አይደል የሚያወራው። ስለዚህ እዚህ ጋር እነሱን ይነግራቸዋል። ኢየሱስ ክርስቶስ ሊመጣ ሲል፣ ዳግመኛ ሊመጣ ሲል ምን ማድረግ እንዳለባቸው ይነግራቸዋል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ስለ መከራ ጸልዩ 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 የሚላቸው በዛ ምክንያት ነበር። እንዲያውም ምን ይላል ማቴዎስ 13 ቁጥር 21 ላይ ከነኚህ ቃሉን ሰምተው ከሚክዱት ውስጥ አንዱ ምንድን ነው? መከራ ወይም ስደት በሆነ ጊዜ ይላል። በመከራ ውስጥ የሚክዱ አሉ። በዛ በመከራው ጊዜ መከራና ስደት በሆነ ጊዜ ምን ይላሉ አለ? ይክዳሉ አለ፣ ይሸሻሉ ወደኋላ። ስለዚህ እስራኤል ይሄ ሰባኛው ሱባኤ ውስጥ የሚጠብቃት ታላቅ መከራ አለ ማለት ነው። አሁን የማነብላችሁ በሙሉ ስለ መከራው የሚናገር ነው።
ስለ ሰባኛው ሱባኤ የሚናገር ነው ማለት ነው። በሰባኛው ሱባኤ ውስጥ የሚሆን ታላቅ መከራ አለ። 69ኛው ሱባኤ ላይ መሲሁ ይገደላል፣ በእርሱም ዘንድ ምንም የለም፣ የሚመጣውን አለቃ ከተማይቱን ያጠፋል ነው የሚለው። በቃ እስራኤልን ከምድረ ገጽ ነው የሚያጠፋቸው፣ በመከራ ነው ማለት ነው የሚገዛቸው 3 ዓመት ተኩሉን። አሁን ላሳያችሁ፣ ሐሰተኛው ክርስቶስ ይመጣል። ከሐሰተኛው ክርስቶስ ሲመጣ 3 ዓመት ተኩል ይገዛል ነው አይደል የሚለው? ቆይ ላሳያችሁ ቃሉን በደንብ ዳንኤል ላይ ልመለስና ዳንኤል 9:27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። አንድ ሱባኤ 7 ዓመት ነው። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። አሁን የሱባኤው እኩሌታ ማለት 3 ዓመት ተኩል ነው። በሱባኤው እኩሌታ ላይ ሐሰተኛው ክርስቶስ ኪዳኑን ያፈርሳል። ከእስራኤል ጋር የገባውን ኪዳን ማለት ነው። አሁን እንዴት እንደሚገናኝ ላሳያችሁ። ሉቃስ ወንጌል መጽሐፍ ምዕራፍ 21 ቁጥር 20 ላይ ላንብብላችሁ። ሉቃስ 21 ቁጥር 20 ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ እየነገራቸው እኮ ነው ማስጠንቀቂያ ለአማኞቹ። ኢየሩሳሌም በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ፣ ከተማይቱን ያጠፋል ብሏል አይደል ዳንኤል ላይ። አሁን ኢየሱስ እያስጠነቀቃቸው ነው። ኢየሩሳሌም በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ ያለ የሁላችሁ ሲመክራቸው በይሁዳ ያሉ ወደ ተራራ ይሽሹዋል፣ በመካከሏም ያሉ አለ በኢየሩሳሌም ከእርሷ ፈቀቅ ይበሉ፣ በገጠር ያሉ ወደ እርሷ አይግቡ። ይሄ ትክክለኛ ምሳሌ ነው። የተጻፈው ሁሉ እንዲፈጸም አለ ይህ የበቀል ጊዜ ነውና እግዚአብሔር እስራኤልን የሚበቀልበት ጊዜ ነውና እያለ በዚያ ወራት ለእርጉዞችና ለሚያጠቡ ወየውላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ታላቅ ቁጣ ይሆናል አለ። ራዕየ ዮሐንስ ላይ ደግሞ ልውሰዳችሁ። ኢየሩሳሌም በጭፍራ ተከባ ስታዩ ጥፋቷ እንደቀረበ እወቁ ይላል አይደለ? ይህ የእስራኤል የምን ጊዜ ነው? የበቀል ጊዜ ነውና ይላል አይደለ? ለማ ትሰጣለች? ለአሕዛብ ትሰጣለች አለ አይደለ? እንደዛ ነው አይደለ? የተጻፈው ጊዜ እንዲፈጸም ይህ የበቀል ጊዜ ነውና በሰይፍ ስለት ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ እዛው ማቴዎስ 21 ቁጥር 20 እስከ 24 ድረስ የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። ስለ መከራው ነው የሚያወራቸው። የተረገጠች ትሆናለች። ለምን ያህል ጊዜ ነው የምትረገጠው? ኢየሩሳሌም በአሕዛብ የተረገጠች ትሆናለች አለ። ራዕየ ዮሐንስ ላይ ደግሞ ልውሰዳችሁ፣ ቃል በቃል ጊዜውን ይነግረናል። ራዕየ ዮሐንስ 11 ቁጥር 1 ላይ እንደዚህ ይላል፣ በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ፣ በመቅደሱም ውጭ ያለውን እድሞ ለአሕዛብ ተሰጥቷልና ተወው አትለካው። ለአሕዛብ ተሰጥቷልና ተወው አትለካው። እነርሱም አለ አሕዛብ 42 ወር የተቀደሰችውን ከተማ ምን ያሏታል? ይረግጧታል። እነርሱም ለ42 ወር፣ 42 ወር ማለት 3 ዓመት ተኩል ማለት ነው። ቁጠሩት። 42 ወር ማለት 3 ዓመት ተኩል ማለት ነው። ዳንኤል መጽሐፍ ላይ የሱባኤው እኩሌታ ላይ ኪዳኑን ያፈርሳል ይላል። እዚህ ጋም ሉቃስ ወንጌል ላይ ምን አለ? ይህ የበቀል ጊዜ ነውና ኢየሩሳሌም በአሕዛብ የተረገጠች ትሆናለች አለ። ራዕየ ዮሐንስ ላይ ደግሞ ለ42 ወር ነው በአሕዛብ የምትረገጠው አለ። 3 ዓመት ተኩል እስኪፈጸም ድረስ። አሁን በ3 ዓመት ተኩል ውስጥ የሚፈጸመውንና ሊሆን ያለውን ነገር እናነባለን ማለት ቀጥታ የምናነበው በዛ በ3 ዓመት ተኩል ውስጥ ወይም ደግሞ በሰባኛው ሱባኤ ማለት ይኸውላችሁ ይህ የምጣር መጀመሪያ ነው የሚል አለ። በዛን ጊዜ ደግሞ መጨረሻ ይሆናል የሚል ቃል አለ አይደለ? በሰባው ሱባኤ ውስጥ የምጣር አለ፣ የምጥ መጨረሻ አለ። ሁለት አይነት ነው መከራው ራሱ። የመጀመሪያው 3 ዓመት ተኩሉ ላይ የምጣር መጀመሪያ ነው። 3 ዓመት ተኩሉ ሲፈጸም ግን ፈጽሞ ለአሕዛብ ተላልፋ የምትሰጥበትና የምትረገጥበት ዘመን እንደሆነ ማወቅ አለባችሁ ማለት ነው። አሁን በደንብ ላንብብላችሁ። ሉቃስ 21 ማቴዎስ 24ንም አነብላችኋለሁ፣ ግን እሱም በደንብ ላንብብላችሁ። ማቴዎስ 10 ከ16 ጀምሮ ደግሞ በጣም መሰረታዊ ነው የሆነ ሐሳብ ነው፣ አነብላችኋለሁ። ማቴዎስ 10 ከ16 ጀምሮ ያለውን መጀመሪያ ላንብብ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። አሁን ያመኑትን ነው። 12ቱን ብቻ አይደለም። እሺ 70 ደቀ መዛሙርቶች አሉ፣ ሁለት ሁለት አድርጎ የላካቸው። የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ደግሞ ስናይ 120 ቤተሰብ እናያለን። ስለዚህ እነኛ ሁላ ደቀ መዛሙርት ናቸው፣ እነኛ ሁላ የሚላኩ ናቸው። እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ አለ። ገና አላካቸውም እኮ፣ ከላይ እኮ ልኳቸዋል። ግን አሁን እያወራ ያለው በምድር እያለ ስለሚልካቸው ተልእኮ አይደለም። እሱ ወደ ሰማይ ከገባ በኋላ እነሱን የሚልክበት ተልእኮ ነው ማለት ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧቸዋል፣ በምኩራቦቻቸው ይገርፏቸዋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። አሳልፈው ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋል። እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁ። ወንድም ወንድሙን አባት ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። በሁሉ ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና በምን በመከራ እርሱ ምን ይላል? ይድናል። በአንዲቱ ከተማ መከራ ቢያሳዩአችሁ አለ። ይህን ቃል በደንብ ስሙልኝ፣ በኋላ ስለምንመጣበት። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላኛይቱ ሽሹ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁ። ይኸውላችሁ በደንብ አስተውሉ። ኢየሱስ ይልካቸዋል። ከዛ በኋላ ኢየሱስ ወዴት ይሄዳል? ወደ ሰማይ ያርጋል አይደለ? ኢየሱስ ተመልሶ እስኪመጣ ድረስ የኢየሩሳሌምን ከተሞች አትረግጡም፣ አትፈጽም፣ ፈጽማችሁ አትሰብኩም አለ። ስለዚህ ኢየሱስ በዛው ዘመን ነበር ሊመጣ ያለው ማለት ነው። 70ኛው ሱባኤ ሲፈጸም ኢየሱስ ይመጣል። አሁን 69ኛው ሱባኤ ላይ ነው ያለው ኢየሱስ። እሱ ሲሞት 70ኛው ሱባኤ ይገባል። ከንስሐው ዘመን በኋላ 70ኛው ሱባኤ ሲገባ 7 ዓመት ሐሰተኛው ክርስቶስ ይመጣል። ለምን? ይሄኛውን ክርስቶስ ስላልተቀበሉት ያኛውን ክርስቶስ ይቀበሉታል እነሱ። ስለዚህ ከዛ በኋላ ምን አለ? እኔ የሰው ልጅ ተመልሶ እስኪመጣ ድረስ የኢየሩሳሌምን ከተሞች ምን አትሉም አትዘልቁም አለ። አንድ ነገር ያዙልኝ። ኢየሱስ ካረገ በኋላ ተመልሶ የሚመጣው እነሱ በሕይወት እያሉ ነው። ይህን ያዙልኝ። በኋላ ለምንድን ነው ያልመጣው የሚለውን ስለማሳያችሁ ማለት ነው። ጊዜ ዛሬ ባይኖረን ነገም የምንቀጥለው እሱ ስለሆነ ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱን ብዔልዜቡል ካሉት ቤተሰቦቹንም እንዴት አብዝተው አይሏቸውም። እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙበትን በሰገነት ላይ ስበኩ። ስጋን የሚገድሉትን ነፍስን መግደል የማይችሉትን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ እያለ ወደታች ይወርዳል። ምንድን ነው የሚያበረታታቸው? በቃ በመከራ ውስጥ እንዲጸኑ ነው። በመከራ ውስጥ ደግሞ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል እያለ በመከራ ውስጥ በሚሆኑበት ጊዜ እነርሱን የሚቀበሉ ሰዎች በእነርሱ አማካኝነት ይህንን መዳን ይህንን በረከት ተካፋይ እንደሚሆኑ ይናገራል ማለት ነው። ስለዚህ ምን እያስጠነቀቃቸው ነው? ስለ መከራ እያስጠነቀቃቸው ነው። ወደ ፈተና እንዳትገቡ ትጉና ጸልዩ ያለበትን ምክንያት ሽሽታቸው በሰንበትና በክረምት እንዳይሆን ነው። ከፊታቸው እስራኤል የምትፈተንበት ወርቅ በእሳት እንደሚነጥር አንጥሮ እስራኤልን ወደ ንስሐ የሚያመራበትን እግዚአብሔር የራሱ መንገድ አዘጋጅቷል። ምክንያቱም ዓይንም ሁሉ የወጉትም ሁሉ ያዩታል ይላል አይደለ? ስለዚህ የወጉት ተጸጽተው ንስሐ እስከሚገቡ ድረስ እስራኤል መከራ አለባት። አሁን ይኸውላችሁ ያመኑትማ አምነዋል። አሁን ያላመኑት ናቸው እንዲያምኑ የሚደረጉት በመጨረሻው ዘመን። ይሄ መከራ የሚያስፈልገው ያላመኑት ሐሰተኛው ክርስቶስ ከሚያደርግባቸውና ከሚያመጣባቸው ታላቅ መከራ የተነሳ ኢየሱስ እንደተናገረው ማቴዎስ 23 ቁጥር 20 33 ላይ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ብሏቸዋል አይደለ? ስለዚህ እነኚህ የካዱት እነኚህ ያልተቀበሉት ፈሪሳውያን በጌታ ስም የሚመጣ የተባረከ ነው ብለው ንስሐ እስከሚገቡ ድረስ እንደማያዩት ተጽፏል። ስለዚህ መከራው የሚሆንባቸው ንስሐ ገብተው ተጸጽተው በጌታ ስም የሚመጣ የተባረከው የዳዊት ልጅ አንተ ነህ ተስፋችን ብለው ንስሐ እስከሚገቡ ድረስ መከራ ይሆንባቸዋል ማለት ነው። ስለዚህ ስለዛ መከራ ነው የሚናገረው ኢየሱስ። ከዛ መከራ ደግሞ አማኞቹ እነኚህ ያመኑበት ቀራጭ፣ ጋለሞታ፣ ኃጢአተኛ ሆነው እንደነ ጴጥሮስ ታናሽ መንጋ የተባሉት ደግሞ በምን አይነት መንገድ ከመከራው ሊድኑ እንደሚችሉ እያሳሰባቸው ነው ማለት ነው። ለምን መከራው እስከ መቼ ድረስ ነው የሚቆየው? 3 ዓመት ተኩል። ያ 3 ዓመት ተኩል ዘካርያስ መጽሐፍ ላይ እንደተጻፈው እስራኤል ንስሐ እስክትገባ ድረስ ዘካርያስ 12 ቁጥር 10 ላይ እንደዚህ የሚል ቃል ታገኛላችሁ። በዳዊት ቤት ላይ በዚያን ቀን በኢየሩሳሌም የሚመጡትን አሕዛብ ሁሉ ለማጥፋት እጋደላለሁ ይላል። እናነሳዋለን። ጥቅሱ ያው ከመከራ በኋላ መሲሁ እንደሚመጣ የሚያወራ ቃል ነው። ከዛስ መሲሁ ከመምጣቱ በፊት በዳዊት ቤት ላይ በኢየሩሳሌምም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ አለ። ይኸውላችሁ ልመናው ምንድን ነው? ንስሐ እኮ ነው። ወደ እርሱም ወደ ወጉትም ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰው ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል ማለት ነው። መቼ? ልክ ይህን 3 ዓመት ተኩል ታላቅ መከራ ካሳያቸው በኋላ ዓይናቸው ይከፈታል። የልመና መንፈስ ያፈስባቸዋል። ይጸጸታሉ ማለት ነው። ወደ ልባቸው የወጉትን ያዩታል። እነኝም አልወጉትም እኮ፣ እነ ጴጥሮስ አልወጉትም። የተከተሉት ታናሽ መንጋ እኮ ኢየሱስን አልሰቀሉም። አሁን ይህ መከራ የሚሆነው የሰቀሉት እስራኤላውያኖች ንስሐ እስከሚገቡ ድረስ ነው ማለት ነው። ራዕየ ዮሐንስም ላይ ዓይንም ሁሉ የወጉትም ሁሉ ያዩታል ስለተባለ የወጉት እኮ አይተው ብቻ አይደለም ጸጥ ቢሉት ያለቅሳሉ ማለት ነው። ለዛም ነው በጌታ ስም የሚመጣ የተባረከ ነው እስክትል ድረስ ከእንግዲህ ወዲህ አታዩኝም ያለው ለዚህ ነው ማለት ነው። ስለዚህ አሁን ጌታ ኢየሱስ ክርስቶስ እያሳሰባቸው ያለው ስለምንድን ነው? ተመልሶ ከመምጣቱ በፊት ሰባቷ ዓመት ላይ ስለሚሆንባቸው መከራ ነው ማለት ነው። ማቴዎስ 24 ላይ ልውሰዳችሁ። ማቴዎስ 24 ከ1 ጀምሮ ላንብበው። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን አሉት፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው። አሁን ይኸውላችሁ ቀጥታ የሚያወራው በሰባኛው ሱባኤ ውስጥ ስለሚሆነው የመከራ ዘመን ነው። ከፊታቸው ስለሚመጣው የመከራ ዘመን ነው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ይሄ የምጣር መጀመሪያ ነው ማለት ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር ምንድን ናቸው? መጀመሪያ። ከመጀመሪያ ጀምሮ እስከ ፍጻሜ ነው የሚነግራቸው። በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሏቸዋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። የዚያን ጊዜ መጨረሻ ይሆናል። መጨረሻው ሆነ አይደለም የሚለው ይሆናል። የመጨረሻው መከራ ሊጀምር ነው። በቃ የመንግስት ወንጌል 3 ዓመት ተኩል በኋላ ወንጌል የሚሰብኩ ይነሳሉ። ከሐሰተኛው ክርስቶስ ጋር ፊት ለፊት የሚጋፈጡ ይነሳሉ። ሐሰተኛውን ክርስቶስ ፊት ለፊት የሚቃወሙት ይነሳሉ ማለት ነው። እንግዲህ ይኸውላችሁ ልክ 15 ላይ ምን ብሎ ይጀምራል? እንግዲህ በነብዩ በዳንኤል አለ። ቅድም ያነበብነው በነብዩ በዳንኤል ላይ የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ይሄ ማለት ሐሰተኛው ክርስቶስ ዋነኛው ማለት ነው። ዲያብሎስ የሚልከው ዋነኛው እኔ ክርስቶስ ነኝ ብሎ በእግዚአብሔር ቤተ መቅደስ ላይ የሚቀመጥ፣ ጳውሎስ እንዳለው እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ላይ እስኪቀመጥ ድረስ አለ። አምላክ ከተባለው በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ አለ። አሁን አያችሁ፣ በእግዚአብሔር ቤተ መቅደስ ላይ እስኪቀመጥ ድረስ ያለው ይሆንላችሁ እኮ የጥፋት ርኩሰት በተቀደሰችው ስፍራ በኢየሩሳሌም ላይ ማለት ነው። ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራ ይሸሹ አለ። አሁን ይኸውላችሁ መመሪያ ሲሰጣቸው በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህ ወዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ አለ። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክት ድንቅ ያሳያሉ አለ። ጳውሎስም ሲናገር ምን አለ? የእውነትን ፍቅር ስላልተቀበሉ የእርሱ መምጣት በድንቅና በታምራት በልዩ ልዩ ምልክት የስህተት አሰራር ይልክባቸዋል ይላል፣ እንዲሰናከሉበት። መሲሁን ስላላመኑ እሱ የሚመጣው በድንቅና በምልክት ነው ማለት ነው።
እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትመኑ። እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅም መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራ ይሰበሰባል እያለ ምን ማውራት ጀመረ? አሁን ስለ ክርስቶስ ኢየሱስ መምጣት። አይምሯችሁ ውስጥ 25 ላይ 10ሩን ቆነጃጅት አስገቡ። 10ሩ ቆነጃጅት ጌታ ኢየሱስ ክርስቶስ ሲመጣ፣ አሁን እዚህ ጋር ሊመጣ ነው አይደለ? የክርስቶስ ኢየሱስ መምጣት ነው ከዚህ በኋላ የምናነበው። በዚህ ሰዓት በመከራ ውስጥ ያሉ አሉ አይደለ? ከነሱ ውስጥ ዘይታቸውን ጠብቀው እስከ መጨረሻ ጸንተው የጠበቁና በዚህ መከራ የተነሳ ደግሞ ወደኋላ ያፈገፈጉ የካዱትን እነኝን ሁለቱን አይነት ሰዎች ታያላችሁ ማለት ነው። ከዚያ ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻ ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባል። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ በደጅ ስታዩ በደጅ እንደቀረበ እወቁ። አያችሁ፣ አሁን እያነቃቸው ነው። ንቁ እያለ እኮ ነው። ነቅታችሁ ጠብቁ፣ ይሄ ሲሆን በደጅ እንደቀረበ እወቁ ጌታችሁ እያለ ነው። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። እስከ መቼ ድረስ? የሰው ልጅ በመላእክት ታጅቦ ከሰማይ ሲወርድ እስከሚያዩት ድረስ ይህ ትውልድ አያልፍም አለ። ኢየሱስ መጥቷል ማለት ነው የሚል ጥያቄ ይነሳል። ቅድምም ብያችኋለሁ፣ እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የኢየሩሳሌምን ከተሞች የእስራኤልን ከተሞች አትዘልቁም ብሏቸዋል። ስለዚህ ኢየሱስ ክርስቶስ መጥቷልን የሚል ጥያቄ አይነሳም? ይነሳል። እሱን እናየዋለን። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቅም። የኖህ ዘመን እንደነበረ የሰው ልጅን መምጣት እንዲሁ ይሆናል አለ። በዚያ ወራት ከጥፋቷ በኋላ ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡም ሲጋቡም እንደነበረ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅን መምጣት እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ። ይኸውላችሁ አንዱ ይወሰዳል፣ አንዱ ይቀራል። እኔ ይሄ ብዬ የማስበው ሁለቱ እነኚህ ሁለት 10 ቆነጃጅት በሁለት ተመሰሉ የለ ስለነሱ ስለማያምኑት አይመስለኝም። የማያምኑትማ ክደዋል በቃ። እነኚህ ግን ሲመጣ የእርሱ መምጣት ድንገት የሚሆንባቸውና ድንገት የማይሆንባቸው አሉ አይደል? ማለት ነቅተው የሚጠብቁና ነቅተው የማይጠብቁ አሉ። ለምሳሌ ማቴዎስ 25 ላይ 10ሩም ቆነጃጅት በሁለት የተከፈሉት አማኝ ናቸው። ሁለቱም ዘይት አላቸው። የመንግስትን ቃል ሰምተው መሲሁን የተቀበሉ ናቸው። ነገር ግን ቃሉን የጠበቁ እስከ መጨረሻ የጸኑ እና ቃሉን ያልጠበቁ እስከ መጨረሻ ያልጸኑ አማኞችን ነው የሚያሳየው። ምክንያቱም ከሱ መምጣት ጋር የተያያዘው ነው። ስለዚህ እነኚህ ሁለት ሁለት ሰዎች ነበሩ እያለም የሚያነሳቸው ሲመጣ የእርሱ መምጣት እንደ ጎርፍ የሚሆንባቸው ድንገት የሚሆንባቸው አሉና ምን ይላል? ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ይወሰዳል ማለት ይነጠቃል አይደለም። እንግዲህ ከዚህ በፊትም ተምረናል አይደለ? ይወሰዳል ማለት ጎርፍ ይሆንበታል የክርስቶስ ኢየሱስ መምጣት ነው። እንግዲህ ማቴዎስ 25 ላይ ሄዳችሁ ስታነቡ ክፈትልን ሲሉት አላውቃችሁም ነው ያላቸው አይደል? በቃ ጎርፍ ሆነባቸው የእሱ መምጣት ማለት ነው። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። አያችሁ፣ የምትቀረው ጌታን እኮ ያመነች ነች የምትወሰደው። ግን መሲሁ ሲመጣ ነቅተው ያልጠበቁ ናቸው ማለት ነው። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ አላለም። ይኸውላችሁ ይህንን ቃል እኮ እዛው 25 ላይ ምን ይላል? በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች አለ። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙ። ልባሞቹ ግን ከመብራታቸው ጋር በማሰሮ ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜም እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞች መብራታቸው ሊጠፋብን ነው፣ ከዘይታችን ስጡን አሏቸው። ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ።
ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉት። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አላቸው። ከዛ ምን አለ? ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ። እዛ ጋም እያወራ ያለው ካመኑት ውስጥ ጌታን ከተከተሉት ውስጥ ጸንተው ነቅተው ስለሚጠብቁት ነው እየተናገረ ያለው ማለት ነው።
ተው ባባ ተው።
ነቅተው ስለሚጠብቁት ነው እየተናገረ ያለው። ስለዚህ ምን አለ? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ፣ ያን ግን እወቁ፣ ባለቤት ከሌሊት በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወ ነበር። ይሄ እነሱን ነው እያሳሰበ ያለው፣ አማኞችን ነው እያሳሰበ ያለው የተከተሉትን። ስለዚህ የእርሱ መምጣት ድንገት የሚሆንባቸው አሉ ከአማኞች ውስጥ ነቅተው ካልጠበቁ። ከዛስ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው እያለ ይናገራል ማለት ነው። ስለዚህ አንድ ነገር በጣም ላሳስባችሁ የምወደው ነገር ይሄ ሐሳብ እየተናገረ ያለው ስለ የትኛው ዘመን ነው? ስለ መከራው፣ ስለ ሰባኛው ሱባኤ ነው እየተናገረ ያለው። እስራኤል ከፊቷ ስለሚጠብቃት ስለ ታላቁ መከራ ነው እየተናገረ ያለው። ከዛስ አሁን ኢየሱስ ክርስቶስ ነገራቸው አይደል? እኔን በአባቴ ስም መጥቻለሁ አልተቀበላችሁኝም፣ ሌላው ግን በራሱ ስም ይመጣል ትቀበሉታላችሁ አላቸው። ስለዚህ ምን ሊሆን ነው? ጌታ ኢየሱስ ክርስቶስ ሊሄድ ነው። ምን አለ? የሰው ልጅ ተመልሶ እስኪመጣ ድረስ የኢየሩሳሌምን ከተሞች የእስራኤልን ከተሞች አትዘልቁም ብሏቸዋል። የሰው ልጅ ዳግመኛ እስኪመጣ ድረስ ከዚህ በሕይወት ካሉት ሞትን የማይቀምሱ አንዳንዶች አሉ ብሏል። እንዲያውም ማቴዎስ 16 ላይ ደግሞ ይደግመዋል። እውነት እውነት እላችኋለሁ የሰው ልጅ በክብሩ ዙፋን ተገልጦ እስኪቀመጥ ድረስ እዚህ ካሉት ሞትን የማይቀምሱ አንዳንዶች አሉ አለ። ይሄ ማለት ምን ማለት ነው? እስራኤል 70ኛው ሱባኤ ልትገባ 69ኛው ሱባኤ ነው የቀራት። የኢየሱስ መሞት ነው የቀራት። ከክርስቶስ ሞት በኋላ እንግዲህ እስካሁን እንደነገርኳችሁ መከራ ይጠብቃቸዋል። ለዛም ነው ከፊታቸው ስለሚመጣው መከራ ደጋግሞ የሚነግራቸው ጸልዩ፣ ወደ ፈተና እንዳትገቡ እያለ የሚናገራቸው ማለት ነው። ስለዚህ ስንት ዓመት ስንት ሱባኤ ነው የሚቀራት እስራኤል? አንድ ሱባኤ። አንድ ሱባኤ ስንት ዓመት ነው? 7 ዓመት። ይሄ ሊሆን ነው እንግዲህ አይደለ? ነገር ግን በሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 6 ላይ ባለው ቃል መሰረት በዚህ ዓመት ደግሞ ተዋት፣ ፍሬ ብታፈራ መልካም ነው፣ ባታፈራ ግን ወደፊት ትቆርጣታለህ ብሎ እንደማለደላት እስራኤል ከክርስቶስ ሞት በኋላ የንስሐ ዘመን ተጨመረላት ማለት ነው። ንስሐ እንዲገቡ ተጨመረላት። አሁን መሲሁ እንደነገርኳችሁ ነው። መንግስትን ይዞ አልመጣም። እንደ ዳዊት ልጅ ሆኖ አልተገለጠም። እንደ አብርሃም ልጅ መስዋዕት ሆኖ መጥቷል። የሚሆነውን ነገር አስታውቋቸዋል። የመንግስትን ቃል ነግሯቸዋል። በሚመጣው መከራ ውስጥ ይህን የመንግስትን ቃል አጥብቃችሁ ያዙ፣ ይህን የነገርኳችሁን እውነት አጥብቃችሁ ያዙ፣ ጽኑ፣ ካልጸናችሁ አትድኑም እያላቸው። ስለዚህ መሲሁ ሲገደል ስንት ዓመት ተሰጣት ለእስራኤል ንስሐ? በዚህ ዓመት ደግሞ ተዋት ተብሎ የንስሐ ዘመን ለአንድ ዓመት የንስሐ ዘመን ተሰጣት። ስለዚህ ኢየሱስ የሞተው 69ኛው ሱባኤ ላይ የመጨረሻው ዓመት ወይም የመጀመሪያው ወር ላይ ነው የሞተው ኢየሱስ ክርስቶስ አይደለ? እችን አንድ ዓመት የንስሐ ዘመን እንድታውቁ ኢየሱስ የሞተበትን ጊዜ ማወቅ ያስፈልጋል። ዘጸአት መጽሐፍ ምዕራፍ 12 ላይ ሄዳችሁ አንብቡ። ኢየሱስ የሞተው የፋሲካ ቀን ነው አይደል? ፋሲካ ደግሞ ዘጸአት 12 ላይ ለእስራኤል የመጀመሪያ ወራችሁ ይሁን ብሏቸዋል እግዚአብሔር። የመጀመሪያ ወር ነው ለእናንተ ይሄ ብሏቸዋል። ፋሲካ እስራኤል በበጉ ደም ከግብፅ ነፃ በወጡ ጊዜ ማለት ነው። ስለዚህ ኢየሱስ ክርስቶስ ሲሞት የመጨረሻዋ 69ኛው ሱባኤ ሆኖ የመጀመሪያው ወር ላይ ነው ያሉት። አሁን ያቺ ዓመት ለእስራኤል የንስሐ ዘመን የሚሰበክበት ነው። እስራኤል እንደ ሕዝብ ልትቆረጥ ልትጣል አንድ ዓመት ቀርቷታል ማለት ነው። አያችሁ፣ እስራኤል መሲሁን ብትቀበለው መሲሁን ብታምንበት ቀጥታ የምትገባው ወዴት ነው? ወደ 70ኛው ሱባኤ ነው ማለት ነው የምትገባው። 69ኛው ሱባኤ ላይ ግን መሲሁን ባለመቀበሏ ምክንያት የሚሆነውን ነገር እንመልከት እስቲ። የሐዋርያት ሥራ መጽሐፍ ላይ ልውሰዳችሁ። አሁን ምን አለ ኢየሱስ? ቅድም ያልኳችሁን ቃል እያስታወሳችሁ ነው አሁንም ማነብላችሁን የምትሰሙኝ። ምን አለ? የሰው ልጅ ተመልሶ እስኪመጣ ድረስ የኢየሩሳሌምን ከተሞች አትዘልቁም ብሏቸዋል። አንደኛ። ሁለተኛ እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ አለ። 7 ዓመት አይደለም የሚቀረው፣ ስለ 7ቱ ዓመት የመከራ ዘመን ነው የሚያወራው። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ፣ የሰው ልጅ ተመልሶ እስኪመጣ ድረስ። ያንን ሁሉ መከራ የሚያወራቸው እኮ በሰባው ሱባኤ ውስጥ የሚሆንባቸውን ነገር ነው እየነገራቸው ያለው። ከምን ተነስተን ነው? ከዳንኤል መጽሐፍ ተነስተን ነው አይደል እየተማርን ያለ ነው። ግልጽ ነው። በዛ ሀሳብ ሆናችሁ ነው እንድትሰሙኝ የምፈልገውና የሐዋርያት ሥራ ላንብብላችሁ። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ንስሐ ቀጥሏል ለእስራኤል። የሐዋርያት ሥራ መጽሐፍ ምዕራፍ 5 ቁጥር 31 ላይ አልተቀበላችሁኝም ብሏል። አሁን ደግሞ እንዲቀበሉት ሐዋርያቱን ደግሞ ላከ። ይህንንም አለ ከላይ ሲናገር እናንተ ከ29 ጀምሮ ላንብብ ይቅርታ። ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ከዛስ ይህንንም እግዚአብሔር አለ ለእስራኤል ንስሐ እና የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አድርጎታል። ስለዚህ ኢየሱስ ክርስቶስ እንደተናገረው ስለ መምጣት ነው አይደል እያወራ ያለው በምድር የነበረ ጊዜ ራሱ። ስለዚህ አሁን አስነሳው። አሁን እሱ ተነስቶ በአብ ቀኝ ነው ያለው። ስለዚህ እስራኤል ምን ይበላው? ንስሐ ይግባ እያለ ነው። ለምን? ኢየሱስ ክርስቶስ ዳግመኛ እንዲመጣ ለእስራኤል ከፊታቸው የመከራ ዘመን ስላለ ማለት ነው። ልመልሳችሁና 3:20 ላይ ጴጥሮስ የሚላቸውን ላሳያችሁ። 3:20 ላይ እንደዚህ ይላል፣ እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው ካለ በኋላ ጴጥሮስ ለፈሪሳውያን ነው እኮ የሚነግራቸው። አሁንም እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ፣ ይህን ቃል በደንብ አስተውሉት። ከፊታችሁ የመጽናናት ዘመን እንድትመጣላችሁ፣ ከዛስ ለእናንተ የመረጠውንም ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። አሁን ምን ይጠበቅ ነበር ማለት ነው? በዛ ሰዓት ኢየሱስ ሄደ አይደለ? አሁን የሰው ልጅ ዳግመኛ እንደሚመጣ ወዲያው ነግሯቸዋል። ከመከራው ዘመን በኋላ ማለት ነው። አሁን ምን አለ ጴጥሮስ? ንስሐ ግቡ አለ። ለምን? ንስሐ ከገባችሁ እግዚአብሔር ማንን ይልክላችኋል? ክርስቶስን ይልክላችኋል። ከፊታችሁ ከጌታ ፊት የመጽናናት ዘመን እንድትመጣ። መጽናናት ማለት ከመከራ እኮ ነው፣ ከሐዘን ነው። አንድ ሰው የሆነ ዘመድ ሲሞትበት ሄዳችሁ ምንድን ነው የምታደርጉት? ታጽናኑታላችሁ አይደል? ኢየሱስም የዮሐንስ ወንጌል 16 ላይ እንደዚህ ብሏቸዋል። አንድ እናት ልጅ ስትወልድ እጅግ በመከራ እንደምታልፍ እንደምትጨነቅ ይናገርና ልጅን ከወለደች በኋላ ግን ልጅ ተወልዷልና መከራዋን ትረሳዋለች ካለ በኋላ እንዲሁ ብሎ እነሱን ነው የሚያወራቸው። ለጥቂት ጊዜ ምን አትሉኝም አታዩኝም፣ ተመልሼ ግን እመጣለሁ፣ አያችኋለሁ፣ ትጽናናላችሁ፣ ለዘላለም ምን ትላል ትጽናናላችሁ፣ ታርፋላችሁ አላቸው። ስለዚህ አሁን እስራኤል ከፊቷ ምን በምጥ እስራኤል እንደ ሕዝብ ዳግም የሚወለዱበት ዘመን ይመጣል። አሁን ያ ምጥ መከራ ነው አይደለ? ኢሳይያስ 66 ቁጥር 8 ላይ እኮ በውኑ እንዲህ አይነት ነገር ማን አይቷል? እንዲህ አይነት ነገር ማን ሰምቷል? ሕዝብ ሀገር በአንድ ቀን ታምጣለችን? ሕዝብስ በአንድ ጊዜ ይወለዳልን? ብሎ ጽዮን ግን እንዳማጠች ይላል። ስለዚህ እስራኤል እንደ ሕዝብ ዳግም ለመወለድ፣ እንደ ሕዝብ የእግዚአብሔር ሕዝብ ለመሆን፣ እንደ ሕዝብ ወደ መጽናናት ወደ እረፍት እንድትመጣ በምጥ ነው ማለት ነው የምትወለደው። ያ ምጥ ደግሞ መከራ ነው ማለት ነው። ስለዚህ ከፊታችሁ የመጽናናት ዘመን እንድትመጣላቸው ለእናንተ የተመረጠውም ኢየሱስ ክርስቶስን እንዲልክላችሁ ንስሐ ግቡ። አያችሁ፣ አሁን ጴጥሮስ እኮ ወዲያው ኢየሱስ ከሄደ በኋላ ነው እንዲልክላችሁ እያለ መስበክ የጀመረው። ለምን? የክርስቶስ ኢየሱስ ዳግመኛ መምጣት ከእስራኤል ሕዝብ ንስሐ መግባት ጋር ተያይዞ ስለሆነ ማለት ነው። ስለዚህ እስራኤል ግን ምን አለች? እምቢ አለች ማለት ነው። ክርስቶስ ኢየሱስን አልቀበልም አለች። ገፋችው፣ መሲዋን ገፋችው። ከዛ በኋላ እግዚአብሔር ምን አደረገ? እስራኤልን እንደ ሕዝብ ሲጥላቸው እናያለን ማለት ነው። እንዲያውም አንድ ቦታ ኢየሱስ ክርስቶስ ሲናገር ሉቃስ ወንጌል 19 ቁጥር 11 ላይ ምን አለ? ይህንን ትምህርት ከመጀመሪያ ጀምሮ ያልነበራችሁ ሰዎች፣ እኔ እያየሁ አይደለም እያስተማርኩ ያለሁትኝ Bible እያነበብኩ ስለሆነ ከመጀመሪያ ጀምራችሁ እንድትሰሙት በጌታ ፍቅር አሳስባችኋለሁ። 19 ቁጥር 11 ላይ እንደዚህ ይላል። እነርሱም ይህንን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለ ስለመሰላቸው ይህንን ምሳሌ ተናገረ። ኢየሱስ ወደ ኢየሩሳሌም መቅረቡን ሲያዩ የእስራኤል መንግስትን ሊመልስላቸው መሰላቸው። እስራኤላውያን ወይም የተከተሉት። ከዛ እንዲህ አይነት ምሳሌ መሰለላቸው።
አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ አለ። ሊመለስ ነው የሄደው ነው የሚላቸው። ስለሱ እኮ ነው የሚናገረው። ከዛ በኋላ እስኪመለስ ድረስ ግን ምናን ሰጣቸው? ለአገልጋዮቹ የሚያገለግሉበትን ማለት ነው። አያችሁ፣ አሁን ግን አንድ መኮንን መንግስትን ይዞ ሊመለስ ወዴት ሄደ? ወደ ሩቅ አገር ሄደ ብሏቸዋል። ለዛም ነው ኢየሱስ የሰው ልጅ እስኪመለስ ድረስ የኢየሩሳሌምን ከተሞች አትዘልቁም የሚላቸው። ይመለሳል መንግስትን ይዞ፣ ይሄን ነግሯቸዋል። ለዚህም ነው ጴጥሮስ ከፊታችሁ የመጽናናት ዘመን እንድትመጣ ለእናንተም የመረጠውን ኢየሱስን እንዲልክላችሁ ንስሐ ግቡ አሁናል። አሁን እስራኤል ንስሐ ከገባች ሐሰተኛው ክርስቶስ ይመጣና በመከራ ውስጥ እንዲያልፉ ያደርጋቸዋል። የዛን ጊዜ ከሰማይ እርሱ ይገለጥላቸዋል። ግን እስራኤል በመከራ ውስጥ ልታልፍ ምንድን ነው? ግድ ግድ ነው። ይሄ በማንም ሰው በየትኛውም ዘመን ሊሆን የማይችል መከራ ነው እንዳሳየኋችሁ። አሁን እያንዳንዳችን ስለ ወንጌል ስለምንከፍለው ዋጋና ስለምንቀበለው መከራ አይደለም የሚያወራው። ይሄኛው ግን ስለ 70ኛው ሱባኤ ነው የሚያወራው። ቅድም መጀመሪያ ላይ አንብበናል አይደል? ለ42 ወር ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ይህ የበቀል ጊዜ ነውና አይደለ? ስለዚህ እግዚአብሔር እስራኤልን የሚበቀልበት ዘመን ነው። በቃ ያ አይደገምም። አሁን እስካሁን እየተናገረ ያለው ጌታ ኢየሱስ ክርስቶስ ስለዛ የመከራ ዘመን ነው ማለት ነው። በጣም ግልጽ እንዲሆንላችሁ ነው ይሄን ደጋግሜ የማወራውና ግን አያችሁ ኢየሱስ ክርስቶስ ይመጣል ተብሎ ሲጠበቅ ነበር በጊዜው። ሁሉም እንደሚመጣ ነው የሚያስቡት የተከተሉት። ለምን? የሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ ምን ብሏቸዋል? እነሆ በዚህ ወራት ለእስራኤል መንግስትን ትመልሳለህን? በዚህ ወራት፣ እነሆ በዚህ ወራት ለእስራኤል መንግስትን ትመልሳለህን? ምክንያቱም እሱ ሄዷል እመጣለሁ ግን ብሏቸዋል። መላእክቶችም እኮ እናንተ የእስራኤል ሰዎች ሆይ ትኩር ብላችሁ ስለምን ትመለከታላችሁ? ይህ ሲሄድ ያያችሁት ኢየሱስ እንዲሁ እንዳያችሁት እንዲሁ እያያችሁት ምን ይላል? ይመለሳል አላላቸውም? ስለዚህ በዚህ ወራት ለእስራኤል መንግስትን ትመልሳለህን ሲሉት አብ ሊያደርግ ያሰበውን ወራትና ዘመናት ለማወቅ ለእናንተ አልተሰጣችሁም። አሁን እናንተ ምስክሮቼ ናችሁ። የምን ምስክር? የትንሣኤ። እናንተ የሰቀላችሁት የገደላችሁት ግን እሱ ተነስቷል ብላችሁ ስበኩ። አሁንም ንስሐ ግቡና ይሄ መሲህ ይምጣላችሁ፣ ድጋሚ ይምጣና እስራኤልን ለዘላለም ያሳርፋት ያጽናናት የሚል ስብከት ነው ማለት ነው። ግን አንድ ጥቅስ ልውሰዳችሁ። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ላይ ምን እንደሚሉ ላሳያችሁ። ኢየሱስ ክርስቶስ በሰዓቱ እንዳልመጣ ማረጋገጫው ይህ ነው። ኢየሱስ ይህ ትውልድ አያልፍም ብሎ ግን አልመጣም። የሚገርሙ ነገር የኢየሩሳሌምን ከተሞች ሳትዘልቁ እኔ እመጣለሁ ብሏል፣ ግን አልመጣም። ጴጥሮስም ኢየሱስን እንዲልክላችሁ ንስሐ ግቡ ብሏቸው ግን አልመጣም። ከዛ ምን አሉ? አንዳንድ ዘባቾች ተነሱ። ሁለተኛ ጴጥሮስ 3:1 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት አለ። በቅዱሳን ነቢያት አስቀድሞ የተባለው ቃል በሐዋርያቶቻችሁም ያገኛችኋትን የጌታችንን የመድኃኒታችንን ትእዛዝ እንድታስቡት በሁሉ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻ ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እርሱም አለ፣ ይኸውላችሁ ምን እንደሚሏቸው፣ የመምጣቱ የተስፋ ቃል ወዴት ነው አሉ። ትክክለኛ ጥያቄ ነው። እኔ አሁን ዘባቾች ይሄን ያነሳሉ ብሎ ጴጥሮስ ሲናገር እኔም በጊዜ ብሆን በጴጥሮስ ላይ የማነሳው ጥያቄ ነው። የመምጣቱ የተስፋ ቃል ወዴት ነው? እርሱም ከፍጥረት መጀመሪያ ሁሉ እንዳለ ይኖራል እንጂ የሚመጣ ነገር የለም ማለት ጀመሩ። ለምንድን ነው እንዲህ አይነት ጥያቄ የተነሳው? እንደ ኢየሱስ በምድር ሲመላለስ የኢየሩሳሌምን ከተሞች ሳትዘልቁ እመጣለሁ፣ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ብሎ ተናግሯል። እነ ጴጥሮስም ኢየሱስን እንዲልክላችሁ ንስሐ ግቡ ተብለዋል። አያችሁ፣ ያመኑት አሉ ኢየሱስ ይመጣል ብለው፣ ግን ኢየሱስ እንዲመጣ ደግሞ እንዲያምኑ የተፈለጉ ደግሞ ሌሎች አሉ። ዋና ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ ካህናት የተባሉ እነሱ እስካልተቀበሉት ድረስ ኢየሱስ ንቅንቅ አይልም ወደ ምድር። እነሱ እንዲቀበሉት ይፈልጋል። ለምን? ሐሰተኛው ክርስቶስ ሊመጣ ግድ ነዋ። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ ቅድም አንብቤላችኋለሁ አይደል? ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ኢየሱስ አይመጣም ብሏል። አሁን የሚከለክለው አለ፣ ግን በሚስጥር ይሰራል። እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ላይ የሚቀመጠው ተቃዋሚ እግዚአብሔር ራሱ የእውነትን ፍቅር ስላልተቀበሉ ለሚጠፉት የእርሱ መምጣት በምልክት በድንቅና በታምራት እንደ ስህተት አሰራር ይሆንባቸዋል፣ መሰናከያ ይሆንባቸዋል ማለት ነው። ስለዚህ እነኚህ ካህናቶች መሲሁን ካልተቀበሉ ኢየሱስ ስለማይመጣ እነሱም አልተቀበሉም፣ ሰባኛው ሱባኤም ሳይገባ ቀረ ማለት ነው። መከራው አልጀመረም። መከራው አልጀመረም። እስካሁን ስናወራው የነበረው የመከራ ዘመን አልቀጠለም። ለምን? እስራኤል የምትባለው ሕዝብ ከሌለች መከራውም ሊኖር አይችልም። ይሄ ሁሉ የተባለው የመከራ ዘመን የሚሆነው ለእስራኤል ስለሆነ የተጻፈውም ወርቅ በእሳት እንደሚነጥር አነጥራችኋለሁ፣ ወየው ያ ቀን ያም የያዕቆብ የመከራ ዘመን ነው ስለተባለ በያዕቆብ ላይ የሚመጣ የመከራ ዘመን ስለሆነ እስራኤል ከተቆረጠች፣ እስራኤል ከሌለች መከራው ሊሆን አይችልም። ምክንያቱም የእስራኤል ሕዝብ ይህንን መከራ የሚቀበሉበት ዓላማ አለው። በቃ ስለ አመፀኝነታቸው፣ ስለ ልባቸው ጥንካሬ ነው ይህን መከራ የሚቀበሉት። ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው በራሳቸው የሞትን ፍርድ የፈረዱ እነሱ ናቸው። ያለ መከራ አይሆንም። ስለዚህ አሁን እስራኤል የቱ ጋር ነው የተቆረጠችው ካላችሁ ደግሞ ያው እንግዲህ የሐዋርያት ሥራ 7 ላይ ነው የተቆረጠችው። ግን መቆረጧን በቃል የሚናገረው ጳውሎስ ሮሜ 11 ላይ ነው። እንደዚህ ይላል። 11 ቁጥር 11 ጀምሮ ላንብብላችሁ። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን? እላለው አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል በእስራኤላውያን በደል መዳን ለማ ሆነ? ለአሕዛብ ሆነ ይላል። ዳሩ ግን በደላቸው ለዓለም ባለጠግነት በድለዋል፣ መሸነፋቸውም ለአሕዛብ ባለጠግነት ከሆነ አለ። አሁን እኛ እየዳን ያለ ነው በዚህ ዘመን ከእስራኤል ውድቀት የተነሳ ከእስራኤል በደል የተነሳ መዳን ለአሕዛብ ሆነ ካለ በኋላ ጳውሎስ ለእናንተ ለአሕዛብ እናገራለሁ፣ ይቅርታ፣ ይልቁንም መሙላታቸው ምን ይሆን አለ። እስራኤል ወደፊት ይሞላሉ እያለን ነው። ወረድ ስንል ከኛ ዘመን በኋላ እስራኤል ወደ መከራ እንደሚገቡ ጳውሎስ ይናገራል። እንደዚህ ይላል፣ የእነርሱ መጣል ለዓለም መታረቅ ከሆነ፣ አሁን እኛ እየታረቅን ያለነው እነማ ተጥለው ነው? እስራኤላውያኖች ተጥለው ነው። ያ ፕሮግራም ተቋርጦ ነው። ይመጣል የተባለውን መሲሁ አልመጣም። ምክንያቱም እነሱ በተጻፈላቸው ቃል መሰረት ወደ መከራ ስላልገቡ ማለት ነው። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? ይሄ የጸጋ ዘመን ስለገባ ክርስቶስ ኢየሱስ አልመጣም። ቢመጣ የሚፈጸሙ ተስፋዎች ነበሩ፣ ግን አልተፈጸሙም። እነሱ ሁላ ኢየሩሳሌም በያዕቆብ ቤት የሚነግስበት ዘመን ነበረ፣ ቢመጣ ግን አልነገሰም። ይሄ ተስፋ ተፈጽሟል የሚሉ ሰዎች ለሚጠይቋችሁ ጥያቄ መልስ አላችሁ። የታለ መሲሁ? የታለ እስራኤል የተሰበሰበው? የታለ እስራኤል እንደ ሕዝብ የተጽናናው ብላችሁ መጠየቅ አለባችሁ። ገና አልተፈጸመም። እስራኤል አልተሰበሰበችም ገና። ስለዚህ ምን አለ? ቁጥር 25 ላይ ልውሰዳችሁ። ወንድሞች ሆይ ልባሞች ሆናችሁ እንዳይመስላችሁ አለ። አሁን እስራኤል ተቆርጠዋል አይደል? ግን እስከ መቼ ነው የተቆረጡት? እስከ መቼ ነው ያንቀላፉት የሚለው ቃል ሲመለስ ይህን ምስጢር ታውቁ ዘንድ እወዳለሁ፣ የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው። ከላይ በእነርሱ ድንዛዜ የገባው እናንተ ትድኑ ዘንድ ነው። አሁን ደግሞ የእነርሱ መዳን እንዲፈጸም እናንተ መሙላት አለባችሁ አለ። በእነርሱ ውድቀት የጀመረው ፕሮግራም እነርሱ እንዲነሱ መቋረጥ ወይም ደግሞ መፈጸም ስላለበት የአሕዛብ ሙላት እስኪገባ ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው። እስከ መቼ? እኛ እስክንነጠቅ ድረስ። እንደዚሁ ግን እስራኤል ሁሉ ምን ይላል? ይድናል። እንዲህ ተብሎ እንደተጻፈ እስራኤል ሁሉ እኮ ይድናል። እንዲህ ተብሎ እንደተጻፈ ከጽዮን መድኃኒት ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። አያችሁ፣ ጳውሎስ ወደፊት ነው ይመጣል ያለው። ስለዚህ እዛ ጋር ያልመጣበት ምክንያቱ የእስራኤል ፕሮግራም ስለተቋረጠ ነው። እዚህ ጋር ምን አለ? ከኛ መነጠቅ በኋላ ከአሕዛብ ሙላት በኋላ ድንዛዜ ከእስራኤል ከአንዳንዱ ላይ ከተነሳ በኋላ እስራኤል ሁሉ ይድናል። እንዴት? ከጽዮን መድኃኒት ይወጣል። ይመጣል የተባለው መሲህ መንግስትን ይዤ እመጣለሁ ያለው መሲሁ ይመጣልና ከያዕቆብ ቤት ደግሞ ኃጢአተኝነትን ያስወግዳል። ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው የሚለው ቃል ይፈጸማል ማለት ነው። ስለዚህ ኢየሱስ ክርስቶስ ዳግመኛ እንዲመጣ ቅድም እንዳልኳችሁ ዘካርያስ 12 ቁጥር 10 ላይ በዳዊት ቤት በእስራኤል ቤት ላይ የልመናን መንፈስ አፈሳለሁ፣ ዓይንም ሁሉ የወጉትም ያዩታል፣ እናት ለበኩር ልጇ እንደምታለቅስ ያለቅሱለታል። የዛኔ ነው መሲሁ የሚመጣላቸው።
ለምንድን ነው የሚያለቅሱት? ሐሰተኛው ክርስቶስ በታላቅ መከራ ውስጥ ሲያሳልፋቸው ማለት ነው። የዛኔ ከጽዮን መድኃኒታቸው ይመጣል ማለት ነው። ሊያድናቸው የዳዊት ልጅ መንግስት ሆኖ ይመጣል፣ ንጉስ ሆኖ ይመጣል። እንግዲህ የኢየሱስ ንግስና በምድር ላይ የሚገለጥ ነው። ምክንያቱም ተናግሯል፣ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንደዚሁ ነው ያለው። በጣም አስፈሪ ነው። በነገራችን ላይ ያ ዘመን በጣም አስፈሪ ዘመን፣ ኢየሱስ ከሰማይ አሁን ምናልባት የሆነ ሰፈር መብረቅ ሲጮህ ሰምታችኋል አይደል? ኢየሱስ ሲመጣ በታላቅ አስፈሪ ግርማ ነው የሚመጣው ማለት ነው። እኛ ግን ከዛ አስቀድመን ግን ደስ የሚለው ነገር ምንድን ነው? እንነጠቃለን። የአሕዛብ ሙላት ሲፈጸም ነው የእስራኤል ፕሮግራም የሚጀምረው አለ ጳውሎስ። የእስራኤል ፕሮግራም ሲጀምር እስካሁን ያነበብነው የመከራ ዘመን ይጀምራል። አሁን የምታዩት እስራኤል እንደገና ትጠፋለች። እንደገና ይበትናታል ሐሰተኛው ክርስቶስ። ከዛ በኋላ ነው አማናዊው ጌታ ከሰማይ መጥቶ ለእስራኤል መንግስትን ትመልሳለህን ተብሎ እንደተጻፈ የእስራኤልን መንግስት ይዞ ይመጣል። እስራኤል እንደ ሕዝብ ትጽናናለች፣ ታርፋለች፣ ትለመልማለች ማለት ተዘልለው ይቀመጣሉ። ያ ዕብራውያን መጽሐፍ ላይ እንደተጻፈ ዛሬ ተብሎ በዳዊት አፍ አለ ቀን ቀጥሯል ይላል። ልክ ከግብፅ ለወጡት የምስራች ተብሎ ወንጌል እንደተሰበከላቸው ለእናንተም የምስራቹ ቃል ተሰብኮላቸዋል። በዳዊት አፍ ዛሬ ብሎ ቀን እንደሚቀጥር ሁሉ ለእናንተም አሁን ዛሬ ብሎ ቀን ቀጥሯል። ያቺ ቀን 1000 ዓመት ነች። 1000 ዓመት እንደ አንድ ቀን ነች የተባለችው ያቺ 1000 ዓመት የእስራኤል የሰንበት ረፍት ትባላለች። የኢዮቤልዩ በዓል እስራኤል እንደ ሕዝብ የሰንበት ረፍት ቀርቶለታል። ወደ ረፍቱ ለመግባት እንትጋ ብሏቸዋል የዕብራውያን ጸሐፊ። ስለዚህ ይሄ ነው በመከራው ሰዓት እንዲጸኑ የተጻፈላቸው ለዛ ነው ማለት ነው። ስለዚህ ሀሳቡን በጣም ሙሉን ሀሳብ ለማውራት የፈለግኩት ምንድን ነው፣ ምናልባት ዛሬ ያላችሁ ነገ ላትኖሩ ትችላላችሁ ብዬ ነገም ይህንኑ ሀሳብ ነው አጠናክረን የምንቀጥለው እና የዛሬው መልእክቴ ይሄንን ይመስላል። ይሄንን ሀሳብ ምናልባት ጥያቄ ያላችሁ ሰዎች ጥያቄ እንድታቀርቡ ደግሞ እድል።